እግዚአብሔርን አለች እንዲህ እንዳንተ አንተን እንደምነካ ካልነካሁት አላምንም። በልጆች ሕይወት ውስጥ ተጽዕኗቸው significant ከሚባሉ ሰዎች መካከል ቁጥር አንድ ወላጆች ናቸው።
ልጆቼ እኔ እጅ ላይ በመሆናቸው ምክንያት መጠናቸው ይሄው ብቻ ይሆን ይሆን ወይ ብዬ እጨነቃለሁ።
አሁን ጉዳዩ ከአባትን የመውደድና ያለመውደድ ጉዳይ አይደለም ማለት በቃ already እግዚአብሔር የፈጠረው bondage ስላለ ምንም ልጁ ያንን filter ማድረግ አይችልም። በቃ ከገባ ገባ ነው። በቃ መሆን የምትችለው በቃ የተሰጠህን ነው። ከዛ ውጪ መሆን አትችልም ማለት ነው።
ልጆች ሁሌ ያሉ ያዩናል፣ suck ያደርጉታል እሱን እና አንድ ቀን እንደ ሚስት፣ እንደ ባል፣ እንደ እናት፣ እንደ አባት ሲሆን እድሉን ሲያገኝ ይወጣል።
ምናልባት ሌላ ከአባት የተሻለ ሰው እጅ ላይ አድጌ ቢሆን ኖሮ ዛሬ የምኖረውን ህይወት ላልኖር እችላለሁ። እኔ አባቴ ጥፋተኝነቴን treat የሚያደርግበት መንገድ ግን በጣም harsh ነበር፣ በጣም ማለት ነው። እና ከዛ የተነሳ በህይወቴ ላየውም የማልፈልገው even አባቴ ነው ወይ ብዬ የእናቴን ቤተሰቦች ሁሉ check እስከማድረግ ድረስ አባትነቱን የምጠራጠረው ሰው፣ ባባ እንዳትቀየመኝ ግን አለች። ምንድን ነው አልኳት። እኔ ግን ሳስበው ሳስበው እግዚአብሔር ያለ አይመስለኝም አለች። I was shocked።
ሰላም የሰማይ ፋሚሊ ወዳጆች፣ እንዴት ከረማችሁ? በዛሬ ውይይታችን የወላጅነት ሚናችንን እና ራሳችን ላይ ደግሞ ምን ማድረግ አለብን፣ ውጤታማ ልጆችን ለመገንባት የሚረዱንን ነጥቦች ከውይይት አጋራችን ሐዲስ አለማየሁ ጋር እንቆያለን። እሱም ራሱን ያስተዋውቀናል። ጌቱና ማህደር እንደሆነን ረሳሁት፣ ታውቀውናል ብዬ ነው። እሺ ሐዲስዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ትሰኛለህ?
እሺ፣ ስሜ ሐዲስ አለማየሁ ይባላል። እንግዲህ እኔ በአንዲት ቤተክርስቲያን ውስጥ የጋብቻና ቤተሰብ department ኃላፊ ሆኜ አገለግላለሁ። ያው ባለኝ ትርፍ ጊዜ ማለት ነው። ከዛ ውጭ ደግሞ ያው በዚህ በስነ ልቦና ሙያ ውስጥ ስላለው የጋብቻና ቤተሰብ አማካሪም ሆኜ እንደ ኑሮ እንደ ስራም አድርጌ እንደዚሁ እሰራለሁ። ወደ 13 14 ዓመት ያህል በአማካሪነት ቆይቻለሁ።
በቅርብ ጊዜ ከማህደር ጋር የሰማነው አንድ ታሪክ፣ አንድ ልጅ አባቱን ማየት አይፈልግም። እንዲያውም ደግሞ ክርስቲያን ቤተሰብ ውስጥ ነው ያደገው እና ጸሎት መጸለይን ሁሉ check ያደርገኛል በየቀኑ፣ አስራት ከፈልክ ወይ፣ እንደዚህ ያደረከኝ ወይ፣ በቃ በዝርዝር ስለሚጨቀጭቀኝ ማየት አልፈልግም እና ብዙ ጊዜ ከእሱ ጋር መሆንም አልፈልግም ይላል አሉ። ከጎን ሆነው ያዩት ሰዎች ግን ልጁን ሲያዩት 85% ገደማ አባቱን ነው የሚመስለው አሉን። ብዙ የአባቱ fan አይደለም፣ አባቱን ማየት አይፈልግም። ግን በቀኑ መጨረሻ ያንኑ አባት መስሎ ተገኘ ይላሉ። እኔ ብዙ ጊዜ የምሰጋበት አንዱ ልጆቼ እኔ እጅ ላይ በመሆናቸው ምክንያት መጠናቸው ይሄው ብቻ ይሆን ይሆን ወይ፣ ሊያድጉ የሚችሉበት ሊሆኑ የሚችሉበትን በእኔ አባትነት በእኔ ወላጅነት ውስንነት ምክንያት እንደሱ አረጋቸው ይሆን ወይ ብዬ እጨነቃለሁ። እናንተ ደግሞ የምትላቸው ነገሮች አሉ። ይሄ በወላጅና በልጅ መካከል የተሰጠው ቦንድ የመመሳሰል እድላችን ሰፊ ነው። እሱ ላይ ትንሽ ሀሳብህን እንስማ እስኪ።
ምንድን ነው፣ ብዙ ጊዜ እንደ ወላጅ ልጆቻችንን በጣም protect እናደርጋለን፣ በጣም እንጠብቃለን። በተለይ ደግሞ ክርስቲያን ስንሆን ብዙ የሚያስገድዱን ነገሮች አሉ ልጆቻችንን ለመጠበቅ ማለት ነው። እና ትምህርት ቤትም ባለው ነገር ከእንደገና ውጭ እንዳይወጡ፣ ሌላ ልጅ እንዳይለምዱ ማለት external ከሆነው ውጫዊ ከሆነው ነገር በጣም protective ነን፣ በጣም ነው የምንጠብቃቸው ማለት ነው። እና እኔ ብዙ ጊዜ የእኔ ጥያቄ ልጆቻችንን ከኛ የሚያድናቸው ማን ነው እላለሁ።
እኔ ጋ ካለ መጥፎ ልማድ፣ እኔ ጋ ካለ መጥፎ lifestyle፣ እኔ ጋ ካለ ድካም ማን ነው ልጆቻችንን የሚያድናቸው? ማለት ሌላው ሰው ሊጎዳቸው ሲመጣ እኔ ነኝ የመጀመሪያው ተጠያቂ እኔ ስለሆንኩኝ እንዴ ምን እያረክ ነው ብዬ እጄ ልጣላ እችላለሁ። የእኔ ልጅ ሆኖ ልጄን ምንም ባረገው ማንም ሊያድነው አይመጣም፣ እግዚአብሔርን ካልፈራው በስተቀር ማለት ነው። በእኔና በልጄ መካከል ማንም የለም። እና እንግዲህ ቅድም እንዳነሳው ማለት ነው። ስለዚህ ልጆች እኛ ራሳችን ላይ ካልሰራን በስተቀር እና ራሳችንን ካልለወጥን በስተቀር የመጥፎ ባህሪዎቻችን፣ የመጥፎ ልማዶቻችን፣ ይሄ ነገሮችን የምናይባቸው መጥፎ እይታዎቻችን፣ አስተዳደጋችን፣ trauma ዎቻችን አሉብን። በጣም ብዙ ስነልቦናዊ ችግሮች አሉ። የነዛ ነገሮች ሁሉ victim ይሆናሉ ማለት ነው።
እንደው መቼም ስላበላኋቸው ስላጠጣኋቸው ብቻም እንኳን ሳይሆን አብረን መኖራችን፣ አንድ ቤት share ማድረጋችን፣ ከማንም ይልቅ ደግሞ መቀራረባችን ያለንን ነገር ሁሉ በማወቅም ይሁን ባለማወቅ እናካፍላለንና ከኔ ማን ያድናቸዋል? የቅድሙን ኩነኔን አበረታህብኝ። እንዲያውም የኔን ስንፍና፣ የኔን ማንነት፣ ከነሱ ጋር የምነጋገርበት መንገድ ማን ነው የሚያድናቸው? እኔ ደህና ሰው ካልሆንኩላቸው በስተቀር ሌላው ሰው እንኳን አይቶ የልጅህን ስታንዳርድ እየገደብከው ነው፣ self esteem ኡን እየመታኸው ነው፣ በ nutrition እንደዚህ እያረከው ነው የሚለው ማን ያድናቸዋል? ከኔ ማን ያድናቸዋል? This is ትልቅ ሀሳብ ነው የተነሳው።
አሁን እንግዲህ negative ላይ ወይም ሁለንተናዊ ነገር ነው። ከልጆቻችን ጋር ስንኖር የሚካፈሉት ወደድንም ጠላንም ማለት ነው። ይሄን የያዙ አልንም አያዙ አልንም፣ አይ ይሄንን ኮፒ እንዳያረጉ ብንልም ብንነግራቸው ማረጋቸው ማይቀሩ ነገሮች አሉ። በመልካምም ከሆነ የሚጸልይ ቤተሰብ፣ እግዚአብሔርን የሚጠራ፣ በችግር ጊዜ ሁሉ ወደ እግዚአብሔር የሚጮህ ቤተሰብ ለልጆቹ እንደዚህ ጸልዩ ሳይሉ ልጆቹ ያንን ይማራሉ። በዛኛው ደግሞ ይቅር የማይባባል ወይም የሚጯጯህ ቤተሰብ እንደዛ ሲሆን ደግሞ ልጆቹ ያንን ኮፒ ማድረጋቸውና ያንን መድገማቸው ማይቀር ነው። እና ይሄን ስታንዳርድ በጣም ከፍ ነው ያደረከው። አሁን በተለይ አሉታዊ የሆኑትን ነገሮች ስናስብ እኔ በመኖሬ ምክንያት እንደሱ አይነት የህይወት style በመምረጤ ምክንያት እና ያንን ቤቴ ውስጥ በ exercise በማድረጌ ምክንያት ልጆቼን victim እያረኳቸው፣ ለዚህ ሰለባ እያረኳቸው፣ ምናልባት ከ social media ጋር በጣም ወደ መሬት ብናወርደው ምሳሌውን እንደ ወላጅ እንደ እናት ከ social media ወይም ከስልክ ጋር ያለኝ እንትን ቁርኝት ቤቴ ውስጥ ይንጸባረቃል። ስለዚህ ልጆች ያንን ሲያረጉ ተው እንትን አትበሉ ብንልም አይሰራም ማለት ነው። በሁሉም መንገድ እኛን እያዩ እኛን እየመሰሉ ስለሚሄዱና በጣም ትልቅ ሀሳብ ነው።
አሁን ማን ያድነናል ማን ያድነናል ብለው አልጮሁም፣ ግን እኛ ጮህንላቸው። እሱ ማለት ነው። አሁን እንደው negative ን አነሳ እንጂ ትክክለኛውን ስታንዳርድ ደግሞ ከየት እናምጣው ብለን ለመጠየቅ ነው። ይሄኛው የምንሆነው ነገር ሳናውቀውም ነው በአብዛኛው። ልጆቼን ለመበደል ፈልጌ አይደለም። በጣም ብዙ ወላጅ የሚኖረው ለወላጅ ነው፣ ለልጁ ነው። አንተ ትምህርት ቤት እንደቆየ ሰው፣ ወላጆችን ቤተሰብን እንዳየህ ሰው የሚከፈለውን ሁሉ ዋጋ ይከፍላል። በአብዛኛው በእውቀት የሚሆን አይመስለኝም። ግን ደግሞ በእኛ ቁጥጥር ስር በመሆናቸው የእኛ upper hand በዛም ስለሚል የመዘንጋት እድሉ ሰፊ ስለሆነ በደንብ ለልጆቻችን እግዚአብሔር በውስጣቸው ያስቀመጠውን ሁሉ መውጣት የሚያመቻች platform የሚያዘጋጅ ወላጅ ከሆንኩኝ ይሄን ኩነኔ አይሰማኝም። እንደው ምን ፈረደባቸው እኔ አባታቸው ሆንኩኝ እንዳልል የሚያደርጉኝን ነገሮች እንድናስብ ነው። ወደዛ እሺ።
ማንቃትም ነው። አሁን እንግዲህ የዚህ ሀሳብ ዋና ዓላማ የሚመስለኝ ልጆቻችንን ከሌላ ከሌላ እንጠብቃቸዋለን። ከመጥፎ ጓደኛ እንጠብቃለን። ከሚያዩት ነገር ከቲቪ ከምናምንም ለመጠበቅ ጥረት እናረጋለን። ውጭ ሲወጡ ምን አይነት ጓደኛ ነው የሚያገኙት፣ ትምህርት ቤት ምናምን በማድረስ ወላጆች Exactly, yeah.
ከሚያምኑን ከኛ ግን ማን ይጠብቃል?
ከባዱ ደግሞ እሱ ነው። እኔ normally ወላጆች በልጆቻቸውና በእነሱ መካከል ያለው ቅድም ስናወራ የነበረው ቦንዱ አለ አይደለ? ማለት እግዚአብሔር already የፈጠረው link አለ። ህይወት flow የሚያደርግበት፣ ከወላጅ ወደ ልጅ flow የሚያደርግበት። ያ ህይወት ጥሩ ህይወት ሊሆን ይችላል፣ መጥፎ ህይወት ሊሆን ይችላል። ግን already link ኡ አለ። ስለዚህ ይሄንን ወላጅ ማወቅ መቻል አለበት። ምን ያህል ከልጁ ጋር ያለው ግንኙነት ወይም ደግሞ በወላጅ ህይወትና በልጁ ህይወት መካከል ያለው ቁርኝት ምን ያህል strong እንደሆነ ወላጆች understand ማድረግ አለባቸው። አሁን ቅድም ያነሳኸው የዛ ልጅ ታሪክ የእኔም ታሪክ ነው። እኔ actually አስቸጋሪ ልጅ ነኝ።
አሁንም ነው ወይስ ነኝ አልክ?
Okay ነኝ።
ልጅ ስለሆነ እንግዲህ።
እና በጣም አስቸጋሪ ነበርኩ እና አባቴ ጥፋተኝነቴን treat የሚያደርግበት መንገድ ግን በጣም harsh ነበረ፣ በጣም ማለት ነው። እና ከዛ የተነሳ በህይወቴ አሁን ሳይሆን እንግዲህ ያኔ በህይወቴ ላየውም የማልፈልገው፣ even አባቴ ነው ወይ ብዬ የእናቴን ቤተሰቦች ሁሉ check እስከማደርግ ድረስ አባትነቱን የምጠራጠረው ሰው፣ ላየውም ድምፁን መስማት በቃ ይሄ offend የሚያደርገው ሰው የለም ምንም ነገር ማለት ነው። እንደዛ አይነት ልጅ የነበርኩ ሰው ነኝ እና ግን ካገባው ልጅ ከወለድኩ በኋላ አንዳንድ ባህሪዎቼን ሳይ አንዴም ወንድሜ ነገረኝ፣ እንዴ አንተ
ቆጭ አባትን አይደለ
እኮ ምናምን አይነት ነገር ማለት ነው። እና እንዴት እንደተናደድኩ አትጠይቁኝ ማለት ነው። አሁን ጉዳዩ ከአባትን የመውደድና ያለመውደድ ጉዳይ አይደለም ማለት በቃ already እግዚአብሔር የፈጠረው bondage ስላለ ምንም ልጁ ያንን filter ማድረግ አይችልም። በቃ ከገባ ገባ ነው። በቃ መሆን የምትችለው በቃ የተሰጠህን ነው። ከዛ ውጭ መሆን አትችልም ማለት ነው። Even አልወደውምና እኔ እሱን አልመስልም እሱን አልሆንም ብለህ መምረጥ ሁሉ እስከማትችል ድረስ የወላጆችን ፍሬ ነህ፣ የህይወታቸው ውጤት ነህ። በቃ ይህንን ወላጅ በደንብ ነቅቶ ማወቅ መቻል አለበት። ከዛ በኋላ ነው ራሱ ላይ መስራት ያለበት። By the way አንድ ይህ ነገር ካደረጉ ነገሮች መካከል አንድ ቀን እኔ normal ወሬ ነው የማወራው እና ነይ እንጸልይ አልኳት፣ አልመጣችም። ሁለተኛውም ቀን ነይ እንጸልይ፣ ልጄን ነው እንግዲህ አልኳት። ያኔ 6 or 7 ዓመት ይሆናታል እና 3 ቀን አልመጣችም። እኛ ብቻችንን ነው የምንጸልየው። ከዛ የሆነ ቀን አንቺ ምን እየሆንሽ ነው? ምናምን normal እኮ ነው tone ኤ ምናምን normal። ከዛ አለቀሰች። ምን ነው እላታለሁ፣ ድምፅ ያስፈራል አለች። By the way ልክ እንደ እኔ አባቴን ስም ድምፅ ስሰማ feel የማደርገውን አይነት pain ነው experience ያደረገችው። ይሄ የምላችሁ እንግዲህ ብዙ ራሴ ላይ ሰርቼ እንደ ቀን ማለት ይሄ ርዝራዥ እንዳለ ያወቅኩበት አጋጣሚ ነው። እና ይሄ tone ኤ ሚስቴም ትለኛለች እየተቆጣ ነው። እኔ እየተቆጣሁ አይደለም፣ ለእኔ it's normal።
አባትህ 24 ሰዓት በካሜራ እይታ ውስጥ እንደነበሩ አልገባቸውም። ልጆች ሁሌ አሉ፣ ያዩናል፣ suck ያደርጉታል እሱን። እና አንድ ቀን እንደ ሚስት፣ እንደ ባል፣ እንደ እናት፣ እንደ አባት ሲሆን እድሉን ሲያገኝ ይወጣል ማለት ነው።
ያ ነገር ይታያል። ሌላው ደግሞ ምንድን ነው መሰለህ፣ አሁን በስነ ልቦናው በልጆች life ውስጥ significant others የሚባሉ ወይም ደግሞ በልጆች ህይወት ውስጥ ተጽዕኗቸው significant ከሚባሉ ሰዎች መካከል ቁጥር አንድ ወላጆች ናቸው። እንግዲህ እኛ እንደ እግዚአብሔር ቃል ነው ቅድም ያየነው። እግዚአብሔር ወላጅ አርጎ ሲሾመን ስጦታን ሲሰጠን already bond ኡን ፈጥሮት ነው የሚሰጠው። ይሄ በጥናትም የተረጋገጠ ነው። በልጅና በወላጅ መካከል ያለውን ተጽዕኖ የመደራረግ እንትን በትክክል እነሱም አይተውት ሲመሰክሩት እንመለከታለን ማለት ነው። ስለዚህ እንትኑ ይሄ influence ኡ significant ነው ማለት ይሄ የምንንቀው አይነት እንትን አይደለም። በቃ የልጁን ነገ determine የሚያደርግ፣ ቅድም ጌች ያልከው ነገር በጣም በጣም important። ምናልባት እኮ የኔ ልጅ ከኔ የተሻለ ሰው እኮ ወይም ደግሞ እኔ አሁን አባቴ እጅ ነው ያደግኩት አይደል? ምናልባት ሌላ ከአባቴ የተሻለ ሰው እጅ ላይ አድጌ ቢሆን ኖሮ ዛሬ የምኖረውን ህይወት ላልኖር እችላለሁ። እኔ ውስጥ ያለ አቅም የሚወጣበት፣ እግዚአብሔር እኔን ለፈጠረበት ለዛ ዓላማ የምኖር አይነት ሰው እሆን ነበር ማለት ነው። Okay, so ምን ለማለት ፈልጌ ነው? Influence ኡ significant ነው። በቃ ይሄን ወላጆች ነቅተው ማለት sense እንዲያደርጉት ነው የምፈልገው ማለት ነው። Significant ነው ማለት ነው ጉልህ ነው። በቃ የልጁን ነገ የልጁን እጣ ፈንታ የሚወስን ነው። የኔ ባህሪ የኔ አመለካከት፣ ነገሮችን የማይበት lifestyle ኤ፣ እያንዳንዱ የምሆናቸው ነገሮች ጥሩ ከሆነ ቅድም እንደተባለው ነገ ማልጸጸትበት፣ ምኮራበት፣ እግዚአብሔርን የማመሰግንበት ነው የሚሆነው። እኔ ጤነኛ ሰው ከሆንኩ ልጄ ላይም ያንን ጤነኛ ነገር ነው የማጋባበት። በተቃራኒ ከሆንኩ ደግሞ የልጄንም ሕይወት ነው የማበላሸው፣ የልጄንም ሕይወት ነው የማጨነግፈው። እና ወላጆች ይሄን ነገር ማወቅ መቻል አለባቸው። አንዳንዴ ዝም ብለው ልጆቻቸውን ቢያዩ ልክ እንደ መስተዋት ራሳቸውን ነው የሚያዩት። ይሄ ልጅ እኔን ነው እንዴ ይመስለው ሊባል ይችላል። አንድ home to home counseling በፊት እሰራ ነበር እና ምንድን ነው የተቸገሩት? ልጅቷ ኬት እንዳመጣችው የማይታወቅ ስድቦች፣ ገና ዓመት ያልሞላት ልጅ፣ 11 ወይም 11 ወር ተኩል ምናምን ትሆናለች።
አፍ መፍቻዋ
የምትሳደባቸው በቃ ማለት ሌላ ንግግር አትችልም። ስድቦቹ ግን purely ነው፣ በቃ በደንብ articulate አድርጋ ነው የምታወራው ማለት ነው። እና 3 ቀን ከቤተሰቡ ጋር አብሬ ቡና እየጠጣው እየተጫወትኩ አብሬ ማሳለፍ ነበረብኝ፣ ችግሩ የቱ ጋር ነው የሚለውን ለማወቅ ማለት ነው። እና ችግሩ የነበረው እናትየው ጋር ነው። ግን ማወቅ የቻልኩት ሶስተኛው ቀን ላይ ነው። እና የሆነ በጣም trigger የሚያደርጉ እንትኖች እንዲፈጠሩ አደረግኩና ያኔ እናትየው የምትላቸው ነገሮች በሙሉ ልጅቷ የምትላቸው ነገሮች ናቸው። እና በቃ እኛ ነን ልክ። በነገራችን እኔ እንደውም ብዙ ጊዜ ምሳሌ ስሰጥ ለወላጆች ምን እላለሁ? ለምሳሌ ልጄ መንገድ ላይ ልኪያት አንዱ በጣም የሚያስጠላ ስድብ ሰድባት ነይ አንቺ ምናምን ቢላት እንደ ያመዋል ብላ ነው የምትሄደው። በዛ ሰውና በልጄ መካከል ምንም connection የለም። ቢሰድባት ቢያንቋሽሻት ምን ቢል ምንም አይመስላት። እሷ ላይ ምን የለውም፣ ተጽዕኖ የለውም። Same thing እኔ ብለውስ ስብርብሯ ነው የሚወጣ።
በጣም ሌላ ምን አስታወስከኝ? በጣም simple example፣ የናፍቆት ትንሽ ሆና እኔ በጣም የወደቀ መብላት በጣም እንዲበሉም አልፈልግም። ጌቱ ብዙ ምንም አይመስለውም እና ከዛ ብድግ አርጋ ልትበላ ስትል እንዴ እንትን አንተ ነህ እንጂ ብድግ አርገህ እፍ ነገር አልክ። ከዛ እሷ ምን የሚል principle ያዘች፣ ኦ እፍፍ ተብሎ ይበላል አለችኝ ማለት ነው። እና justify በአንድ incident ራሱ justify ወደ ማድረግ፣ ወላጅ ካረገው በቃ ልክ ነው ወደሚል ነገር ይመጣሉ ማለት ነው። እና ሌላ ጊዜ እኔ ደግሞ home office በኮቪድ ጊዜ ማስታውሰው በጣም ብዙ አብረን የመሆን እድል ስለነበረ የሆነ ሰዓት ላይ እንዳጫውታት ፈለገች። እኔ ስራ ላይ ነኝ፣ ስብሰባዎችም አሉኝ እና በጣም creative ናት፣ ብዙ solution ይመጣላታል። እና ምን አለችኝ፣ በእንትን headset አድርጌ ነበር፣ እሱን አውልቂውና ድምፁን እየሰማሽው ስምሽን ሲጠሩት አቤት ብለሽ ትቀጥ። እና ለመጀመሪያ ጊዜ በጣም የደነገጥኩበት moment ነው። ማለት ለዚች ልጅ የስራ ዲሲፕሊንን እኔ ነኝ የማሳያት። ስለዚህ አሁን እንደሚያዩን፣ እንደ ኮፒ እንደሚያደርጉን፣ እንደሚከታተሉን እራሱ አናቅም። Okay ይሄም ላይሆን ይችላል። ሌላ ነገር ሳረግ ወይ ስራውን ትቼው ሲሄድ ወይ attention ሳልሰጥ ስቀር ምናምን ታያለች እኮ በቃ ቤት ውስጥ። ስለዚህ የስራ ዲሲፕሊን እያስተማርኩ ነው ማለት ነው። የዛን ሰዓት በደንብ recognize ለማድረግ ቻልኩና በደንብ መዋሸት እንደሌለብን፣ የስራ ሰዓት እንደሆነ፣ ይሄንን መስራት እንዳለብኝ ለማስረዳት ቻልኩ። ግን ምንም ትዝ ብሎኝ ነው፣ እኔ ነኝ ስታንዳርድ ለዚች ልጅ የማወጣው። ገና የ4 ዓመት ልጅ ናት፣ ግን next ከ20 ዓመት በኋላ ስራ ላይ ስትመጣ ይሄ ተጽዕኖ አይቀርም የሚለውን እንዳስብ አደረገኝና አሁን ደግሞ አንተ ያነሳህበት መንገድ እያንዳንዱን መውጣት መግባታችንን የሚመለከቱ የሚያዩ ካሜራዎች ብለሃል።
ካሜራዎች ናቸው።
እንግዲህ አሁን ወላጆችን ለማገዝ እንዲመቸን አሁን እኔም እንኳን ስሰማ ምን ላርግ ነው የመጀመሪያ ጥያቄ። ምን አርግ ነው የምትሉኝ? ምንድን ናቸው ወላጆች? እንግዲህ ደጋግመን እንደምናነሳው በአንድ profession የተዋጣለት ሰው ለመሆን እናነባለን፣ ትምህርት ቤት እንገባለን፣ support group እንፈልጋለን፣ ብዙ እንሞክራለን። እንጃ ይሄኛው ላይ እንደሱ መትጋታችንን ሰው ይሄንን ነው የሚያሳየን። አሁን ግን የት ነው የምናገኘው? ያሳለፍነው የወላጅነት ጊዜ አሁን ላሉት ልጆች ብዙ የሚረዳ አይደለም። ከፍተኛ የትውልድ ለውጥ ስላለው አዲስ ትምህርት ቤት መግባት የሚጠይቀን አይነት ነው። ምንድን ነው እንደው ምን ብናደርግ ነው የተሻለ ወላጅ፣ ከጸጸት ነፃ የሆነ ወላጅ ልንሆን የምንችለው?
ምናልባት እሱ ላይ ለመጨመር፣ ይሄ እንግዲህ አንድ ሁለት ሶስት ብለን ሰብስበን ልጆቹን የምናረገው ነገር አይደለም። Lifestyle ነው። ቡና ስንጠጣ ሊሆን ይችላል። ለምሳሌ extended family የሆነ issue አጋጥሞ አይደል፣ በቤት ውስጥ ስትኖር የሆነ issue አጋጥሞ discuss እየተደረገ ይቅርታ የምናረግበት መንገድ፣ ጉዳዩን የምናይበት መንገድ፣ ይህን ይህን ሁሉ ተመልክተው ነው ልጆቹ ከዛ እየቀዱ ለራሳቸው ሕይወት የሚጠቀሙት የሚሆነው እና
ልክ ነሽ። አሁን ምን እንዲሆን ፈለግኩኝ ማለት ነው። አንዳንድ መስሪያ ቤት ልክ ስገቡ በካሜራ እይታ ውስጥ ነዎት ምን ማለት ነው? ለዚህ የሚመጥን behave ማድረግ አለባችሁ። ኋላ የለንበትም። Under standard፣ ከ standard በታች የሆነ ነገር ካረጋችሁ ትታያላችሁ። ነገሩኝና ረዳኝ። ስገባ ቁልጭ ቁልጭ እያልኩኝ እንደው እንደሱ አይነት ምን አለ ሊያሳድገን የሚችል እንደሱ ልንጠነቀቅ የምንችልበት?
ምንድን ነው፣ እኔ ብዙ ጊዜ ልጆችን በሁለንተናቸው ጤነኛ አድርጎ ስለማሳደግ ሲታሰብ ብዙ ወላጅ ጋር ያለው ነገር ምንድነው? ልጆችን lecture ማድረግ ነው። ለልጆች መንገር ነው። እንዲያርግ፣ እንደዚህ አርግ፣ በዚህ ውጣ፣ በዚህ ግባ፣ ጊዜን እንደዚህ ባለ መንገድ ተጠቀም፣ ጸልይ፣ lecture ነው ልጆች የሚደረጉት እና ስጋ የለበሰ ነገር አይደለም እና ብዙም ትኩረት አይሰጡትም። ለምሳሌ አሁን በተለይ ትንንሽ ልጆች አንዳንድ abstract የሆኑ ነገሮችን ለማስተማር ለምሳሌ የካርቶን እንትኖች የምንጠቀመው ለምንድን ነው? ለምን ሰው አይሰራውም? ለምን ካርቶኖች ይሆናሉ ብለን ስንል attention ኣቸውን ይስባል። ምክንያቱም ሰዎች አይደሉም እነዚህ ነገሮች እና ለነሱ objective ነው ያ ነገር፣ ተጨባጭ ነው እና ደግሞ ይሄ ካላቸውም experience ወጣ ያለ ነገር ነው እና በጣም ትኩረታቸውን ይሰጣሉ ለእንደዛ ነገር። ምክንያቱም አእምሯቸው መረዳት የሚችለው ተጨባጭ በሆነ መንገድ ስለሆነ ማለት ነው። ወደ እኛም ስንመጣ በተመሳሳይ መንገድ እኔ የምላት ነገር እንትን አትልም። ለምሳሌ ብዙ ጊዜ እንድትጸልይ ነይ እንጸልይ እላታለሁ እና እንጸልያለን እኮ ምንም ቤት ውስጥ ማታ ማታ እንጸልያለን። ነይ እንጸልይ እላት፣ ባባ እንቅልፌ መጥቷል ትላለች። በቃ ልጫናት ብዬ ተዋታለሁ። አሁን እሷ እንድትጸልይ ምንድን ነው ማድረግ ያለብኝ? በቃ ማለት ይሄ ማለት ለወራት በቃ አንዳንድ ምክንያቶች እንደውም normal ሰዓት ሆነ አንድ ሰዓት ለእሷ መተኛት ምክንያቱም ከዛ በኋላ ላለመጸለይ ማለት ነው። እና የሆነ ቀን በጣም ጸለይኩኝ ማለት ነው። እና እንግዲህ በቃ ለጌታ ሰጠሁት ያንን ነገር። ከዛ አጋጣሚ እንቅልፌ መጥቷል አለች እንጸልይ ስላት። ከዛ የመጣልኝ wisdom ምንድን ነው? ችግር የለውም እዚሁ ተንበርከኪና እንቅልፍሽ ከመጣ በዛው ትተኛለሽ አልኳት። ማለት ሰው ውረጂና ተንበርከኪ፣ ከዛ እንቅልፍሽ ከመጣ ችግር የለውም እዛው ተኝ፣ እኔ አንስቼ አስተኛሻለሁ አልኳት። ተነጫነጨች፣ መጣች። እና የማስታውሰው ያኔ አጋጣሚው ምንድን ነው? በቃ ይሄ የጌታ መንፈስ ሲመጣ feel አደረግ ነበረ እና በለቅሶ ነው የጀመርኩት። በጣም ሐሴት እያደረግኩኝ በጣም ይሄ infectious የሆነ እንትን ማለት ነው። Maximum እንደቆየን ከተባለ 15 ደቂቃ ነው የምንቆየው። ብታምኑም ባታምኑም አንድ ሰዓት ነው። እኔ ልጆቹን እረስቻቸዋለሁ። ከዛ አይኔን ገልጣለሁ፣ እያለቀሰች እየጸለየች ነው። ምናምን ስላት አይ ጸልይ ጸልይ ያለችኝ ማለት ነው። እና የገባኝ ነገር ምንድን ነው? ለምሳሌ ሌላ ጊዜ ለካ የምንጸልየው ጸሎት meaning የለውም፣ ትርጉም የለውም፣ ህይወት የለውም። ስለዚህ አንዳንዴ እያደረግንም ህይወት የለውም። That means እኔ አሁን በዛ የተማርኩት ምንድን ነው? ለካ ህይወት ያለው ግንኙነት ከእግዚአብሔር ጋር ሲኖረኝ ያዩታል። የዛን ነገር relevance በደንብ አድርገው ነው sense የሚያደርጉት። የሆነ ቀን ደግሞ ሌሊት ላይ ባና ተነሳች። No፣ ባና ሳይሆን ብቻ የተገላበጠች እንቅልፍ እምቢ አላትና ቀስቅሳኝ ባባ እንቅልፍ እምቢ አለኝ አለች። ጸልይልሻለሁ ከዛ ለጥ ብለሽ ትተኛለሽ አልኳትና አንድ 2-3 ደቂቃ ወስጄ ጸለይኩላት። ተኛች። ከአንድ ሰዓት ምናምን በኋላ ጮኻ ነው የተነሳችው። ምን ነው ስላት የሆነ ነገር ያባረኛል፣ ብሮጥ ብሮጥ ላመልጠው አልቻልኩም አለች። በኢየሱስ ምንድን ነው አልኩና በቃ እኔ ከኔ ጋር ተኛ አልኳትና ጸለይኩላት። ለጥ ብላ ተኛች። ከዛ ጠዋት ተነሳች እና ባባ እንዳትቀየመኝ ግን አለች። ምንድን ነው አልኳት። እኔ ግን ሳስበው ሳስበው እግዚአብሔር ያለ አይመስለኝም አለች።
I was shocked። ማለት እንዴት እንዲህ ልትይ ቻልሽ ብዬ ስላት፣ አይ ቢኖር ኖሮ እኮ በመጀመሪያው ጸሎት ሰላም ያለው እንቅልፍ ተኛ ነበረ፣ ስለሌለ ነው ብላለች ማለት ነው። Imagine እግዚአብሔር በዛ አጋጣሚ ውስጥ ያስተማረኝ ነገር ምንድን ነው? ለካ እኔ የእግዚአብሔር image ነኝ ቤት ውስጥ። ግልጽ ነው አይደል? ይሄ እግዚአብሔር ምን መሆን የለበትም፣ በእኛ ቤት ውስጥ abstract መሆን የለበትም አይደል? ይሄ እግዚአብሔር የሚታይ መሆን አለበት አይደል? የሚዳሰስ መሆን መቻል አለበት። ከዛ መፍትሄ ነው ብዬ አሁንም የእግዚአብሔርን ቃል ገልጬ ለማስተማር ነው የምሞክረው። ቁጭ አድርጌ እግዚአብሔር ራሱ እንዴት ገለጠ ብዬ በመጽሐፍ ቅዱስ ውስጥ Bible study ለእሷ በሚሆን ልክ Bible study አዘጋጅቼ እንትን ማድረግ ጀመርኩ። የአንድ ሳምንት ጥናት ነው፣ አጥንተን ጨረስን። እሺ ማማዬ ምን ተማርሽ በዚህ ጊዜ ውስጥ ምናምን ስላት፣ አዎ ልፋት understand አደርጋለሁ
ግን
አለች። እኔ ግን ይሄንን እግዚአብሔርን አለች እንዲህ እንዳንተ አንተን እንደምነካ ካልነካሁት አላምንም አለ ብዬ አላምንም አለች። 9 ዓመቷ ነው። Imagine በጣም ከባድ። እኔ የተማርኩት ነገር ምንድን ነው? በቃ ራሴ ላይ ከመስራት ውጪ ሌላ ምርጫ የለኝም። አሁን ወደ ጌቱ መልስ ለመምጣት ብዬ ነው ለጠየቀኝ ጥያቄ ማለት ነው። እና ጉዳዩ ይሄ ምንድን ነው? ይሄ ድራማ የመስራት ጉዳይ አይደለም። በቃ real የሆነ life ኤ የመኖር ጉዳይ ነው። በቃ ስራ አለኝ አይደል? Successful ሰራተኛ መሆን ማሰብ ማለት ነው። ግልጽ ነው አይደል? እንደ አንድ ሙሉ ሰው መንፈሳዊ ህይወት አለኝ አይደል? ያንን መንፈሳዊ ህይወት መኖር ነው። በቃ ሌላ ነገር አይደል። በቃ ያ የኔ genuine የሆነው ህይወቴ ነው ለካ ልጄን ምን የሚያደርገው የሚሰራው። እኔ like by the way በጣም challenged ሆናለሁ። አሁን እንዳልከው በቃ እፈራለሁ ማለት ነገን ሳስበው ልጄ እንዲህ ብትሆንስ ምናምን ብዬ እጨነቃለሁ እና በጣም የጸጸት ህይወት እንዳልኖር ምናምን እፈራለሁ። ግን መፍትሄው መፍራቱ መጨነቁ አይደለም። ስለዚህ ራስ ላይ መስራት ነው። እንዴት ነው ራሳችን ላይ መስራት የምንችለው የሚለው ነገር በጣም ብዙ መድረኮች አሉ። ትልቁ ነገር የእነዚህን መድረክ ወላጅ የማይጠቀምበት ምክንያት ምንድን ነው? የእሱ ህይወት የእሱ personally develop ማድረግ በልጁ ላይ ያለውን influence notice ስለማያደርግ ነው። የእሱ ህይወት በልጁ የነገ የህይወት ዕጣ ፈንታ ላይ ያለውን ተጽዕኖ understand ስለማያደርግ ቢገባው ኖሮ እኔ አሁን አንዳንድ training ለወላጆች ስሰጥ ምን እናርግ እስቲ እንደው መጽሐፍ አለ እንደው እንዲህ አይነት ነገር ተጨምሮ ተጨምሮ ቢሰጠን ይላሉ ወላጆች። አንድ ቀን training ወስደው ማለት ነው። ጌችም እንደዛ ነገር ገጥሞ ያውቃል ብዬ አስባለሁ። አንዳንድ ይነቃሉ፣ እንደዚህ ነው እንዲህ ምናምን ብለው ይላሉ። እና እኔ ወላጆች በልጆቻቸው ላይ ያለውን ነገር ማየት ከቻሉ ሊጠቀሟቸው የሚችሉ በርካታ ነገሮች አሉ። ለምሳሌ አንደኛው ይህ ፕሮግራም ነው። እንዲህ አይነት ፕሮግራሞች ቁጭ ብሎ ቢያዳምጡ ሊነቁ የሚችሉበት፣ ራሳቸው ላይ ሊሰሩ የሚችሉበት እድል አለ። መጽሐፍትን ማንበብ ቢችሉ፣ ልክ ገንዘብ ማምጣቴ ልጄን እንደሚያበላው፣ እንደሚያለብሰው፣ ትምህርት ቤት እንደሚልከው አይደል የሚያስፈልገውን ነገር እንደሚያሟላለት የእኔ ማንበብ ምናልባት ያመጣሁት ገንዘብ በልጄ ህይወት ላይ ከሚኖረው ተጽዕኖ በላይ ያነበብኩት በገንዘብ ላመጣ የማልችለው ነገር እኔ ላይ ላመጣ እችላለሁ። ያም ደግሞ ለልጄ ህይወት የሚጠቅም ነገር ሆኖ እናገኘዋለን። Support group ኦች እንዲህ ወላጆች አብረውን አባቶች፣ እናቶች ሊሆኑ ይችላሉ። ልምድ መከፋፈል፣ ሬዲዮ ማዳመጥ፣ የቲቪ ፕሮግራሞች አሉ። ብዙ church ላይ የሚዘጋጁ training ኦች አሉ። አንዳንዴ ለወላጅ ተብሎ ይዘጋጃል training፣ 100 ሰው ተብሎ የሚመጣው 30 40 ሰው አይተዋል። Church የጋበዝኩ ጊዜ አይተዋል። እና ሰው ራስ ላይ መስራት የሚባለው ነገር ያን ያህል important እንደሆነ አድርጎ አያስብም። ግን ወላጆች ማወቅ ያለባቸው በጣም ትልቁ ነገር ምንድን ነው? በቃ የምንናገረው ነገር አይደለም የልጆቻችንን ህይወት shape የሚያደርገው። ለምሳሌ ጎበዝ ነጋዴ ትምህርት የተማረው እስከ አራተኛ ክፍል ሆኖ ግን ትጉ ሰራተኛ በመሆኑ ምክንያት ልጆቹ ትጉ ተማሪ ይሆናሉ። ማለት principle ኡ ነው የሚሄደው ወደ ልጆቹ። የግዴታ በትምህርት ጎበዝ መሆን እኮ ላያስፈልግ ይችላል። ባለው ነገር excel ሳደርግ ባለኝ ነገር ልጆቼን በዛ ያንን principle ወስደው እነሱም excel ያደርጋሉ። Time management፣ Time management ላይ ስልጠና ብወስድ፣ መጽሐፍ ባነብ፣ እንዲህ እንዲህ ነገር ባደርግ፣ communication ላይ ለምሳሌ ትዳር ውስጥ በባልና በሚስት መካከል ያለው communication በጣም important ነው። ልጆቹን shape ያደርጋቸዋል። እንዲህ ብለህ አትናገር፣ ስትናገር እንዲህ በል ከማለት ይልቅ እንዴት ነው እኔ የምናገረው፣ አዳምጣለሁ ወይ? በጣም assertive የሆነ አይነት መንገድ ከሆነ ልጄም እንደዛ ይሆናል። ስለዚህ ወላጆች በጣም ብዙ በራሳቸው ላይ ሊሰሩ የሚችሉ ልጆቻቸውን አስበው አይደለም፣ ጤነኛና ስኬታማ ጎልማሳ ሆኖ ለመኖር ማድረግ ያለበትን ነገር በራሱ ህይወት ላይ ይስራ፣ በቢዝነሱ ላይ ይስራ፣ በጤንነቱ ላይ ይስራ፣ በመንፈሳዊ ነገሩ ላይ ይስራ። ግልጽ ነው አይደለም? ባለ እነዚህ ነገሮች ላይ መስራት ከቻለ ሙሉ ጤነኛ ሰው ከሆነ ያ ነው ልጆቹ ጋር የሚሄደው ነው ሀሳቡ።
ያ በእኛ ወላጆች ጊዜ በጣም ዋና ቁም ነገር ማብላት ነበር። ማለት በጣም ችግር ስለነበረ ልጅ ከበላ በቃ አለቀ። በእኛ ጊዜ ደግሞ ዋናው ትምህርት ነው እና ለትምህርት ወላጅ የማይከፍለው ዋጋ የለም። እነሱ የተሻለ ትምህርት ቤት ምን ትሰጣቸዋለህ ይባላል። ለልጅ ከትምህርት ሌላ ምን ይሰጣል? እና በጣም ብዙ ዋጋ ከፍሎ ወላጅ እንደሱ አይነት ነገር ያደርጋል። ግን ከማብላትም ከማልበስም ከማስተማርም በላይ ደግሞ ህይወትን ነው የምናካፍላቸው። እኛ እንዴት ነን ነው እንግዲህ አሁን እኛ ደህና ካልሆንን ልጆቻችን ደህና አይሆኑ፣ ነጋቸው ጥሩ አይሆንም። አስተሳሰባቸው፣ ከሰው ጋር communicate የሚያደርጉበት መንገድ፣ ለራሳቸው ያላቸው እይታ፣ ትዳራቸውን የሚመሩበት መንገድ፣ ልጆች የሚያሳድጉበት መንገድ generational effect እየኖረው ነው የሚመጣው። እና በዚህ ሁል ጊዜ በማደግ ህይወት ውስጥ በመለወጥ እንዴት አድርጌ ራሴን ልለውጥ፣ እንዴት አይነት መልካም ዜጋ ልሁን፣ ትጉ አባት ልሁን፣ ቤተሰቡን የሚያከብር የሚሰማ ወላጅ ልሁን የሚለውን በየዕለቱ ለመማር ራስን ክፍት ማድረግ አለብን።
እንዳልሽው የእኛን የወላጅነት ዘመን ብዙ መጣጣር የሚያስፈልግ የሚያደርገው አንዱ ብዙ ምሳሌ አልነበረንም ከኋላ። ብዙዎቻችን አንተም እንዳነሳኸው እንደው ወደኋላ ጠቅሰን ከህይወት ያገኘነው ብዙ መርህ አልነበረንም። በዛ ላይ ተለውጧል፣ ደግሞ ብዙ ነገር ተለውጧል። ስለዚህ ብዙ ማሰብ፣ ብዙ መጨነቅ ይጠይቃል። እርግጥ ነው ጸሎትና ጸጋ አስፈላጊ ነው። ቅድም ጠቆም እንዳደረግከው ባለአደራዎች ነን። እግዚአብሔር ነው የሰጠን እነዚህ ልጆች። ራሱ ነው talent ያስቀመጠው እነሱ ውስጥ፣ ለዚህ ምድር የሚሆን ነገር ያደረገው እሱ ነው። ያንን ገለጥ ገለጥ እያደረግን ልጅን በሚሄድበት መንገድ ምራው እንደሚለው መንገድ ማሳየት ነው የኛ ድርሻ። ከሱ ባሻገር እንግዲህ መንገዱን ስናሳይ እግዚአብሔር በወደደው ልክ፣ እኔ በነበረኝ experience ልክ ብቻ ሳይሆን እግዚአብሔር በወደደው ልክ ልንሆን የምንችል እንድንሆን በደንብ ማሰብ፣ መማር፣ መነጋገር እንዳለብን አሳይተህናል። አዲስ
ምናልባት አንድ ነገር አንዳንድ ጊዜ እንትን እንዳይሆን like አሁን የነገርናቸው ነገር ይሄ የማይደረግ ነገር ወይም ደግሞ ይሄ የማይደረስ በጣም superficial የሆነ ነገር እንደው እንዳይሆንባቸው እኔ ሁል ጊዜ በወላጅነት ሕይወት ውስጥ እንደው እየጨመረን እንሄዳለን እንጂ perfect የሚሆን ይሄ ፍጹም የሚባል እንትን መጨረሻ የለውም። በቃ በሰራንበት በራሳችን ላይ invest ባደረግነው ልክ መሆን የሚገባንን መሆን ነው። እንደ ወላጅ ጸጸት ውስጥ መግባት እግዚአብሔርም understand ያደርገናል። ትልቁ ነገር እኛ ኃላፊነት ተሰምቶን ማድረግ ያለብንን የምንችለውን ነገር እናድርግ። የምንችለውን ነገር አቅማችን የፈቀደውን ነገር ማድረግ ነው። ከዛ ውጪ እንደው እንዲህ አልሆንኩም እከሌን አልሆንኩም ተብሎ በጸጸት ብዙ መሰቃየት አለባቸው ብዬ አላስብም። አሁንም ይሄን ነገር ስናስቀምጥ ስለ ፍጹም ወላጅነት አይደለም። ነገር ግን በተቻለው አቅም ጥሩ አባት ጥሩ እናት ለመሆን ራሱ ላይ የሚሰራ ወላጅ፣ መንፈሳዊ ሕይወቱ ላይ የሚሰራ፣ በስራው ላይ የሚሰራ፣ በጤንነቱ ላይ የሚሰራ ወላጅ፣ ከዛ ራሱ ላይ በሰራው ልክ ደግሞ በልጆቹ ላይ የሚያየውን ነገር ያያል። በተረፈ ደግሞ በእግዚአብሔር ምሕረት የምንኖር ሰዎች ስለሆንን እንደው ፍጹም ለመሆን በመታገል አላስፈላጊ ስነልቦናዊ ጉዳት ውስጥ እንዳንገባ፣ ተስፋ መቁረጥ ውስጥ እንዳንገባ፣ እሱ ደግሞ ሌላ ጣጣ ይዞ ስለሚመጣ ማለት ነው። Frustrate ስናደርግ ልጆቻችን ላይ reflect የምናደርጋቸው ነገሮች ስላሉ፣ ስለዚህ ትልቁ ነገር በቃ ይግባን፣ በልጆቻችንና በእኛ መካከል ያለው ቦንድ ይግባን። እሱ ነገር ቀለል አድርገን አንውሰድ። ያ ቦንድ ደግሞ መጥፎ ነገር በልጆቻችን ላይ እንዳያመጣ በራሳችን ሕይወት ላይ እንስራ፣ የቻልነውን ያህል እንስራ። ጌታ ደግሞ ይረዳናል።
በጣም አንድ ሰው በመኖሩ፣ እንዲሁ ዝም ብሎ በመኖሩ ብቻ እስከ 10,000 ሰው influence ያደርጋል ይላሉ። በእኛ ጥላ በቤታችን ደግሞ እንደገና እንዳልከውም በዚህ በወላጅነት relationship ውስጥ ያሉ ልጆች ደግሞ ምን ያክል ነው influence የምናረጋቸው? ሁሉ ነገራቸው፣ ብዙ ነገራቸው ከኛ የተቀዳ ይሆናል እና እሱን ሆን ብለን አስበን አቅደን እንድናረግ፣ እንድንመለከት፣ ሚያየኝ አለ፣ ኮፒ የሚያረገኝ፣ ነገ ያንን በህይወቱ የሚተገብረው አለ ብለን እንድናስብ መንቃት እንደሆነልን ዛሬ እናስባለን። ተመልካቾቻችን፣ ከሰማይ ፋሚሊ ጋር ዛሬ የወላጅነት ሚናችንን ራሳችን ላይ መስራት የሚለውን ርዕሰ ጉዳይ ላይ ተወያይተናል። እናንተም የምታስቡትን በመልእክት መስጫ ሳጥን ቁጥር እንድትልኩልን
አስተያየት መስጫው ላይ እንድታስቀምጡልን
እንጋብዛለን። መልካም ጊዜ።